ሰላም ሰላም ቤተሰብዬ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛ። እንግዲህ ትናንትና ለምንድን ነው ብሩኬ ጥሏት ሄደው ሀይሚን ለምንድን ነው ያልያዛት ብላችኋል። ያው ሀይሚን በተጠራጠረችበት ምክንያት ገልጻችሁልኛል። በዚህ በዚህ ተጠራጥራለች ሀይሚ ጥሩ ስሜት እየተሰማት አይደለም። በእርግጥ ትክክል ነው። ውድ ቤተሰቦች comment ኣችሁን አይቻችኋለሁ። እውነት ይህን comment ኣችሁን ብሩኬ ቢያየው ብዬ ነው የተመኘሁት ማለት ነው። ምክንያቱም በእርግጥ ከቤቱም ትጽፉለታላችሁ እና እኔ አሁን ስለ ብሩኬ በጣም ብዙ ጊዜ ፍቅርህን ግለጽላት፣ ሀይሚ የምትፈልገው ፍቅርን እንድትገልጽላት ነው፣ በአንተ መተማመን ትፈልጋለች ተብሎ ይነገራል። ግን ብሩኬ አላውቅም እውነት ውድ ቤተሰብ ለምን ዝም እንዳለ የራሱ ዓላማና ፍላጎት አለው። የተናገረው ጊዜ ነበረ። አሁን ፍቅር አልጀምርም ብሎ ነበረ። ግን ደግሞ አሁን ላይ ስታዩት በጣም አሪፍ ሁኔታ ነው ያሉት አይደል ሀይሚና ብሩኬ። እኔ እንጃ ሀይሚ እርግጠኛ መሆን ከቻለች በዛ ለብሩኬ ፍቅር መግለጹ ቀላል ነገር ነው። ይሄን ያክል ከባድ ነው ብዬ አላስብም። እኔ ጓደኞቹ ራሱ ለምንድን ነው የማትመክሩት? ማለት የሚያስፈራው ነገር እኔ አሁን አላማ የለኝም ለፍቅር በቃ አላማዎችን ማሳካት እፈልጋለሁ ስላለ እንደገና በመካከል መጥቶ አፈቅርሻለሁ የሚለውን ቃል ሲያወጣ እየፈራ ነው፣ ቤተሰብን እየፈራ ነው። ውድ ቤተሰብ በጣም የሚያምታታ ነገር ነው እና እንግዲህ ከበቂ በላይ ብላችሁታል ማለት ነው። እኔም ብዬ አላቅም ነበረ፣ ትናንትና ግን ተናግሬያለሁ። በቃ ውስጥ ላይ ያለውን ስሜት አውጥተህ ንገራት፣ እሷም ደግሞ እርግጠኛ እንድትሆን ትፈልጋለች፣ ያላመነችበት ነገር አለ እና ብዬ ነበረ። እንግዲህ ከሰማ እውነት ነገሮችን አገናዝቦ ቁጭ ብሎ አስቦ ይህን ነገር ይፋ ቢያደርግላት ለሷ በቃ ለሷ እንዲሰማት እኛ እኮ አውቀናል። አሁን ፍቅረኛ እንደሆኑ በደንብ አውቀናል አይደለም? ምክንያቱም ሁሉ ነገራቸው እንደ ፍቅረኛ እኮ ነው። አሁን እኔ አፈቅርሻለሁ ቢላት ሀይሚን አዲስ አይሆንም እኮ አዲስ አይሆንብኝም። ለምን ከበፊቱም ፍቅረኛ ናቸው ብዬ ስለማስብ እና ይሄ ቀላል ነገር ነው ብሩኬ፣ ይሄን ላንተ ማድረግ ፍቅርህን መግለጽ በጣም ቀላል ነገር ነው። ፍቅርህን በመግለጽ ነገሮችን ታተርፋለህ እንጂ ነገሮችን አታጣቸውም ብዬ ነው የማስበው ማለት ነው። እና ሀይሚ ደግሞ አሁን የተጠራጠረችበት ነገር አንደኛ ይች ልጅ ናት እንዳላችሁት፣ ይች ልጅ እዚህ መካከል ባትመጣ ራሱ ትናንትና ያው ራሷ ነው ሀይሚ የጠራቻት prank ኡን ለመናገር ማለት ነው። ነገር ግን ከዚህ በኋላ አታስፈልግምም። ሀይሚ ደግሞ በጣም አብዛኛውን በዚች ልጅ የምትጠራጠር ከሆነ ሳይሆን በደንብ ነው እየተጠራጠረች ያለችው። ስለዚህ አሁን በቃ ማለት ብሩኬ እና እሷ መተማመን አለባቸው። ቁጭ ብለው ማውራት አለባቸው። አሁን ከዚህ ጋር ካሜራ ፊት ለፊት እንደዚህ ነህ እንደዚህ ነሽ ሳይሆን የምር የምር serious ሆነው የሆነ ቦታ መርጠው ቁጭ ብለው እሷም የሚሰማትን ነገር ምን ያክል እንደተሰበረችበት በዚህ ጉዳይ በቃ ከአቅም በላይ እንደሆነባት ከዚህም በኋላ ደግሞ እንደዚህ አይነት ነገሮችን መቋቋም እንደማትችል ብሩኬም ደግሞ ድጋሚ ይህን ነገር እንደማይደግመው ብሩኬ ብቻ ሳይሆን እሷም ራሱ በእንደዚህ አይነት ነገር እንደማይፈታተኑ አድርጋ በደንብ መረዳዳት አለባቸው ሁለታቸው። ያልተግባቡት ነገር አሁን ይሄ መረዳዳት ነው። እሷም ያላትን የተሰማትን ስሜት በስነ ስርዓቱ እየነገረች አይደለም፣ እሱም ደግሞ በስነ ስርዓቱ እየተረዳት አይደለም። ስለዚህ ቁጭ ብለው መረዳዳት አለባቸው ብዬ አምናለሁ ማለት ነው። የኔ አስተያየት ይሄ ነው። ሁለታቸው ብቻ ነው አሁን የሚያስፈልጉት ለሁለታቸው፣ ሁለታቸው ብቻ ነው ያሉ። መነጋገርም ነገሩን በስነ ስርዓቱ በአግባቡ መፍታትም ያለባቸው እነሱ ናቸው። ሌላው እንደምታዩት ግፉበት ግፋበት ነው። አሁን ትናንትና ቪዲዮ በለቀቀው ብሩኬ በዘፈኑ በቃ ስራ ነው ግፋበት የሚል ሁላ አለ ማለት። ከዚህ ጋር ግፋበት ስንል የሚሰበረውን ቤተሰብ ማየት አለብን። እነሱም ብሎ የሚንከራተተውን ቤተሰብ ማየት አለብን። እና ለዚህ ሁሉ መፍትሄ በቃ ባጭሩ ስነግራችሁ ብሩኬና ሀይሚ ናቸው መፍትሄ ማምጣት ያለባቸው። በቃ እርስ በርሳቸው ነገሩን ፈትተውት ሀይሚም ደግሞ የምትጠገንበትን ነገር ማድረግ አለበት ብሩኬ ብዬ አስባለሁ። በቃ አስረዳት እንዴ! አሁን ብዙ ጊዜ በቃ እኔ አላማ አለኝ፣ prank ያደረግኩበት ነገር አላማ አለኝ። ከባለፈው ቪዲዮም በቃ ብዙ ነገሮች fail አድርገውብኛል። ብዙ ነገሮችን አቅጄ አስቤ ነበረ። እንደ እናቴ ነበር፣ እንደ ቤተሰቦች ነበረ ማያት ሀይሚን እያልክ ነበረ። ስለዚህ እንደው ሀይሚ አሁን ለመስማት ፍላጎት የላትም። ለምን ልክ ስላልሆነች ማለት ነው። ነገሩ ሁሉ ከአቅሟ በላይ ስለሆነ ይሄን ነገር አሁን ብትሰማም በስነ ስርዓት አትሰማውም። ግን በቃ ግዴታ ብሩኬ ይዞ ማስረዳት አለበት ብዬ ነው የማስበው። ከሷ እሱ ጠንከር ብሎ ነገሮችን ቁጭ ብላ እንድታዳምጠው ማድረግ አለበት። በቃ በይፋ መናገር አለበት የፈለገውን ነገር።
አላማው ምን እንደሆነ፣ ሊያደርጋት የፈለገው ነገር፣ ከእሷ ላይ ምን እንዳገኘ፣ የምፈልገውን ነገር አግኝቻለሁ እያለ ነበር አይደለ? ከእሷ ላይ ምን እንዳገኘ ማስረዳት ይጠበቅበታል። እውነት ይጠበቅበታል ብሩኬ ማለት ነው። በዚህ ከቀጠሉ እንደምታዩት ነው ነገሩ እየተበለሻሸ ነው። እና ትናንትና ደግሞ ያው ሳይዛት የሄደው አትሂጂ ለምን ትሄጃለሽ ብሎ ያልተከራከራት ብሩኬ አጥፍቷል። በሚገባ ነው ያጠፋው። ካቀን በላይ ለሀይሚ እንደዚህ መሆኗም እሷና ሶሲ ናቸው። ሶሲና እሱ በተናገሩት ነው እንደዚህ የሆነችው። አጥፍቷል። ግን ደግሞ አጠፋ ማለት ብሩኬ ስሜት የለውም ማለት አይደለም። አላምንህም፣ ከዚህ በኋላ እንደዚህ አንቀጥልም፣ ነገሮቹ በቃ ከአንተ መለየት እንዳለብኝ ነው እያስገደዱኝ ያለው ስትለው እኔ prank አደረግኳት፣ እሷ prank አደረገችኝ። Prank ነው ስላት ለምንድን ነው እማታምነኝ? ለምንድን ነው ይቅርታዬን የምትቀበለው? እንዴትስ በ prank ምክንያት ከኔ ተለይታ መሄድ ትፈልጋለች የሚለው ውስጡን የነካው ይመስለኛል። በጣም ውስጡን ነክቶታል። በእሷ ላይ እምነትን ሲያጣ በጣም ውስጡን ነክቶታል። እሱ ያምናታል፣ ይወዳታል። ገብቷችኋል? በጣም ይወዳታል፣ ያምናታል። ግን ከእሷ ላይ ደግሞ እምነትን ሲያጣ በጣም ወዲያው ነው ከዛ ላይ ስሜቱ ቄሪር ያለው እንጂ እሷን አቁሞ እንደ በፊቱ ፍቅር መስጠቱ በደቂቃ እኮ ነው የምትመለሰው ሀይሚ። የምር አሁን ያዛ አድርጎ ቅፍ አድርጎ ሳም ቢያደርጋት ወዲያው ነበር የምትመለሰው። እሷም የምትፈልገው ይሄን ነው ከብሩኬ። ሀይሚ የምትፈልገው ይሄ ፍቅርን ማንቆላመጥን ብቻ አይደለም፣ ቁጣም ትፈልጋለች። ይሄ ጠንከር ብሎ በቃ አትሄጂም በእሷ ላይ ልክ እንደሚያዝ አድርጎ እሷን የምትፈልገውን ነገር ቢያደርግ ብዙ ጊዜ እሺ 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 ሲላት አትፈልግም ሀይሚ። ይሄ በጣም የተረዳሁት ነገር ነው። ነገሮች እሷ የምትለውን ሁሉ እሺ እንዲላት አትፈልግም። በሆነ ነገር ላይ ጠንከር እንዲል ትፈልጋለች። እሱ ደግሞ እሺ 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 የማይለው ማለት ይሄ እሷ የምትለውን ነገር እሺ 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 የሚላት የእሷን ስሜት ላለመጋፋት ወይም ደግሞ ስሜቴን ተጋፋኝ ብላ በእኔ ላይ ሌላ ነገር ታስባለች ብሎ በማሰብ እንደዚህ አይነት ነገር ነው ከብሩኬ ላይ ያለው ማለት ነው እንጂ ሳይወዳት ሳያፈቅራት ቀርቶ አይደለም። እውነት አረ በጣም ነው የሚወዳት ማርያምን፣ ብሩኬ በጣም ነው የሚወዳት። ብቻ ግን ይህ ሁሉ ነገር ይቅርና ሁለታቸው ቁጭ ብለው ማውራት አለባቸው። በቃ ተውት፣ እኛ prank መሆኑ አስደስቶናል፣ እንደማይለያዩ እናውቃለን። ነገሮችን ግን ከዚህ በላይ የሌላ ጣልቃ ባይገባ ሁለታቸው ቢፈቱት። የአብርሽና ሩታ እንኳን እንደዛ ተጣልተው ድብልቅልቅ ብለው አብርሽ ሩታን ከቤት አባሮ እስከ ማስወጣት ድረስ ደርሷል አይደለም? እነሱም እኮ ታርቀዋል። እንኳን አይደለም ሀይሚና ብሩኬ የማይቆራረጡትን ልላችሁ ነው። እና የሆነ እርስ በርስ በጣም መረዳዳት አለባቸው ብዬ አስባለሁኝ። እና ይሄ ነው የኔ ሀሳብ ውድ ቤተሰቦች። ብቻ ግራ የሚያጋባ ነው፣ ግን ከዚህ ሁሉ ፈጣሪ አምላክ ሰላማቸውን አምጣልን፣ ይሄ ድሮ ሀይሚና ብሩኬን መልስልን ነው የምለው።